ለምሳሌ ብዙ body count ካላት ሴት ልጅ ጋር በጣም intimacy ውስጥ ካልገባው በስተቀር፣ አሁን ለምሳሌ judgment
ብዙ ማለት ስንት ነው አሁን? በቁጥር?
I don't know ቁጥር፣ ብዙም ቁጥር ራሱ አልጠራም ማለት
ከአምስት ወንድ በላይ?
ማወቅ ራሱ አልፈልግም።
እሺ፣ ከአምስት ወንድ በላይ?
Too much.
አምስትም ብዙ ነው። ሁለት።
አትቀንሰው፣ በቃ አትጨምሮ አትቀንሰው።
አንድ፣ ሁለት፣ ሶስት። እሺ፣ እንዴት ነህ? ሰላም?
ሰላም ነው።
አለን።
አለን አባት።
ከባለፈው ቪዲዮ በኋላ ስንት፣ አንድ 2 ወር አልሆነ?
አልተገናኘንም። ቆየ። በዚህ አጋጣሚ እንኳን አደረሰ።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
አህዱ ፖድካስት ነው። ኪራ ነኝ፣ ኪሩቤል ነኝ። አማን ነው፣ ታውቁታላችሁ። በባለፈው ቪዲዮ በነገራችን ላይ ማለት ነው ብዙ ሰው አዝኖልሃል ቲክቶክ ላይ።
በጣም።
አይተዋላ?
በጣም።
ምን ማለት እስኪ ያው
ሴት ጓደኛ ቢኖረን ደስ ይለናል፣ ግን አልችልም። Personally እኔ አልችልም። ምክንያቱም ወጪ አለብኝ፣ ወጪ ማውጣት አለብኝ፣ date ማድረግ አለብን መጀመሪያ የሆነ connection ለመፍጠር። እና ማወጣው ራሱ በማረገው እንትን በምወስዳት ቦታ ራሱ judge ይደረጋሉ። Coffee house መውሰድ አልችልም፣ በርገር መጋበዝ አለብኝ first date ላይ። እኔ ደግሞ አቅሙ የለኝም።
ስጣት።
Like አልችልም የሚለው ነገር ጎልቶ የወጣ ነገር ይመስላል፣ ግን ያው ከራሴ perspective አይቼው ነው እንጂ የሆነ financially ያን ያህል down በጣም ዝቅ ብዬ ምናምን ነገር አይደለም። ብቻ የራሴ የሆነ perspective አለ። ለምሳሌ እኔ ራሴን እወዳለሁ፣ ግን ትንሽ ራሴን እየወደድኩት ራሱ አንዳንድ ነገሮችን እከለክሏለሁ፣ ማድረግ የምፈልጋቸው ነገሮች።
For the future፣ ለነገ።
ለነገ አስቤ ማለት ነው። በዚሁ አጋጣሚ ደግሞ ገና የማላውቀውን ሰው አስደስታለሁ ብዬ የማይሆን ወጪ አላውጣም የሚለውን idea ለማቅረብ ነው። ማለት deliberate አድርጌ አላስረዳሁትም እንጂ።
እኛ በርገር አንፈልግም ምናምን comment አይቻለሁ። እኔ ድንች ይበቃኛል፣ እንጀራ፣
ቡና ሻይ ምናምን ያስቃል።
እርጥብ ይበቃኛል፣ እኔ walk ይበቃኛል።
ግን ሳክስ ነው፣ እኔ አላምንም። ሳክስ ነው።
Still ሴት ልጅ
የሆነ ደህና ቦታ ብትወስደት ደስ ይላታል ብዬ አስባለሁ።
First date።
First date፣ first impression በቦታው ይወሰናል ለሴት ልጅ።
በነገራችን ላይ እኔ first date ግን ከጠየከኝ personally ማለት ነው፣ first date ን እኔ special place እንዲሆን አልፈልግም። እንደውም usually የድሮ ባህሪ ምንድን ነው መሰለ፣ first date ከሆነ እንደውም በጣም ለእሷ ሰፈር ቀረብ ያለ ቦታ ነው ደስ የሚለኝ። ለምንድን ታውቃለህ? ድንገት like if the date አሪፍ ካልሄደ ብዙ ብዙ አልለፋችም፣ እሷ ወደ ቤቷ እዛው ትገባለች፣ እኔም ወደምሄድበት ሄዳለሁ።
ቶሎ እኔ Actually በ date ራሱ አላምንም። በቃ ትንሽ በ friendship ነገር ይመቸኛል። ተግባብተን እየሄደ እየሄደ eventually የሚቀየር ነገር ሲሆን ትንሽ።
እሺ፣ social media ላይ ስትተዋወቅስ? አሁን ለምሳሌ ከ girlfriend ጋር እኔ እንትን ስል like በ social media ተዋወቅን፣ like just እንደውም የእሷ ሰፈር ቅርብ የሆነ ቦታ ነው ያገኘኋት። Hi ተባባልን፣ ትንሽ walk አረግን፣ personally ተዋወቅን፣ አንዳንድ ነገሮች walk እያረግን ያው ደስ ይላል።
ደስ ይላል በጣም።
አዳማ ደግሞ ከሰዓት በኩል ሰዓት ላይ ያለው ታውቃለህ፣ ሰፈሮቹ ደግሞ ኮብልስቶን ምናምን ስለሆኑ የሆነ እያወራህ walk ለማድረግ ደስ ይላል።
ማምሻ አካባቢ። ደስ ይላል።
Walk አረግን፣ ተዋወቅን ምናምን። ከዛ በንጋታው የሆነ ያ date አሪፍ ስለነበረ በንጋታው ተገናኘን ውጪ ምናምን እያልክ ትቀጥላለህ። እንደውም first date እኔ በእኔ personally fancy መሆን የለበትም። የምር እኔ እውነትን ነው፣ በርገር ምናምን ምግብ ምናምን እኔ አልፈልግም። More of እንደውም fancy ይሁን ደግሞ ከተባለ more of እንትን ቢሆን ደስ ይለኛል። ይሄ challenge የሆነ እንዴት ነው game ነገር የሆነ arcade አልገባህም? ሙሉ ለሙሉ attention ህን አንድ አንድ ላይ ማያረግ ነገር አለ። ጨነቃ weird የሆነ በኋላ
አሪፍ ነው፣ ደስ ይላል። የ first date ትንሽ ይከብዳል።
First date weird ስለሚሆን ሪውተስ ደግሞ ያው ተወግዷላ ከ social media።
አዎ፣ በአንድ እኔ እኮ ግራ ገባኝ እኮ፣ ማለት እንትን social media እኮ የለውም እኮ፣ ሰዎች ላይ ነው
ለፌሚኒስቶች በጣም ደስታ ነው። እንትን አለው፣ ኢንስታግራም እና ዩቲዩብ አለው መሰለኝ።
እኔ እንጃ እርግጠኛ አይደለሁም። ብቻ ግን የለኝም እኔ።
አይ አለው፣ ኢንስታግራም አለው።
ቲክቶክ አለ ግን ቲክቶክ እንዳለ እሱ ብቻ ነው።
ቲክቶክ የለውም። ቲክቶክ የለውም።
አዎ።
እንትን እኮ ነው ይሄ ምድረ የሚባለው pyramid scheme ነው የሆነ ነገር እንዲህ የሚባል ነገር አላቸው። እሱ የእሱን Hustle University የሚለውን join ስታረግ አንተ እሱን ቪዲዮዎች እንድት post ትደረጋለህ። You can make ከዩቲዩብ money ም ስለምታረግ ምናምን famous ስለሆነ አይታል በሱ ስም ብዙ ገንዘብ make ታረጋለህ። ከዛ ደግሞ እሱ ዩኒቨርሲቲ ውስጥ ሰው ስታስገባ 50% ትወስዳለህ። ለምሳሌ $45 ምናምን ነው አይደለም የእሱ class? በወር $45 ነው subscription። ስለዚህ እኔ አንተን ሳመጣ 20 ምናምን ዶላር አገኛለሁ ማለት ነው። ገብቶሃል? ስራ ነው የፈጠረው። ስለዚህ ይሄ scheme ኡ እሱ ሳይኖር ነው። ግን እንትን አለው፣ ኢንስታግራም እንዳለው አውቅ ነበር። 4 ሚሊዮን ምናምን follower፣ ዩቲዩብም አንድ አለው ቴት የሆነ ነገር የሚል ቴት ወርልድ ነው።
ብዙዎቹን የማየው እኔ ቲክቶክ ላይ ነው የእሱ idea ዎቹ ምናምን ሰማለሁ።
Yeah፣ እና እንዴ እሱ እኮ asset ሁሉ ነው እንትን የተደረገበት እኮ። አሁን እኮ like normally ከ social media ብቻ እኮ አይደለም።
Like online የሚያገኘው ከ website subscription ምናምን ሁሉን ነገር ነው እንትን ያሉት። Anyways, point ኡ እስኪ አንድሩ ቴት፣ አሁን ብዙ ሰዎች ነው አንድሪው ቴት የሚባለው ነገር ሲነሳ ሴቶች ይናደዳሉ።
በጣም ይናደዳሉ።
ለምን? They think በቃ የሆነ ኢትዮጵያ ወንድ or አፍሪካ ወንድ፣ ብዙ exposure የሌለው ወንድ እንደ የሆነ ነገር አይቶት እሱ በቃ እሱ እንደ ንጉስ ምናምን የሚያደርገው ነው። ባለፈው የሆነ comment ላይ ሳይ የሆነ እኔ ሲጀመር አንድሪው ቴት ይሄን ስል ሰምቻለሁ። ደጋፊ ባልሆንም እቺ ነገር ትመቸኛለች ብዬ ነው ያወራሁት። ግን በጣም comment ሲሰጥ ነበር።
እሱ አንድሪው ቴት ነው ጀልባ ላይ ሜካፕ ምናምን
Yeah, እኔ ያወራሁት ሀሳቡን obviously ምንም ጥያቄ የለውም። በጣም ምስማማባቸው ሀሳብ ያቀርባል።
የአንድሩ ቴት የሚናገራቸው reality ነው እና የሆነ sugar coat አያደርጉም። በቃ ቀጥታ ነው አምጥቶ የሚለጥፍብና ለመስማት ይከብዳሉ። አንተ ራሱ ወይኔ ታስበዋለህ እኮ ግን mind ውስጥ ነው ያለው፣ ውጭ ላታወጣው እሱ አወጣልና እንዴ ልክ ነው እኮ ትላለህ በቃ ማለት ነው። እኔ አሁን የሆነ time ላይ ይመቸኛል፣ አንዳንድ comment ኦቹ ይመቸኛል። ልክ የሆነበት time ም አለ። ብዙ ጊዜ የሚናገራቸው ነገሮች honest ናቸው። ግን በቃ አለ አይደል ለሱ ያለው value፣ ለራሱ ያለው እይታ በጣም confidence ኡ በጣም ሄዶብኝ እሱ ነው የሚከብደኝ።
ኧረ እኔ ይመቸኛል። እኔ እሱ ምንም አይመስለኝ። ለምን ታውቃለህ? መብቱ ነው።
አለው መኖር እኮ አለው። Humble ምን እኮ ነው።
የሚያወራውን ነገር አለው።
አለው፣ ሁሉም አለው።
እኔ በዛ ነው።
ስለ ቡጋቲ ሳያነሳ አያልፍም። በቃ ሁሌ ቡጋቲ ቡጋቲ በቃ ስልችት። አንዳንዴ በቃ mention ማድረግ እኮ አይጠበቅም። We know he has a Bugatti፣ በቃ አለቀ አይደል እንዴ? ከዛ ትላለህ።
ብዙም እኔ እንደዚህ አይነት ነገሩን ብዙም አላስተውለውም፣ አይመለከተኝም ብዬ ሳስብ።
እውነቱን ነው። አይመለከትም ግን ያው የራሱ ነው።
ማለት በቃ ጉረኛ ነው ብለህ የሚጠቅምህን ነገር እኮ አትተውም። Obviously ስለ ወንዶች ጋር የተያያዘ ነገር የሚያወራውን ደግፈዋለሁ። ማለት relationship ላይ advice ኡን አልደግፈውም እውነት ለመናገር personally።
አሁን ለምሳሌ ወንዶች more than one girl ቢይዙ አሪፍ ነው የሚለው ነገር
ለምሳሌ ወንዶች ከሴት ጋር ቢተኙ ችግር የለውም፣ ሴቶች ግን ታማኝ መሆን አለባቸው የሚል እንትን አለው mentality። የድሮ ዘመን ማለት ነው። የድሮ ድሮ ይሄ warrior በነበሩ ሰዓት ወንዱ የፈለገውን ያክል ሴት እኮ ይችላል። ሴቶቹ ግን ለእሱ ነው የሚታመኑት።
historically
አንዴ ከእሱ ጋር ከተኛች በቃ የእሱ ነች። ገብቶሃል አይደል? ይሄን እናርገውን ብትል አትችልም። Plus ደግሞ እኔም personally የምደግፈው ነገር አለ። ይሄ mutual ነው ብዬ ነው የማስበው relation፣ Bible ም መጽሐፍ ቅዱስም የሚናገረው በእኔ personality ማለት ነው። ስለዚህ ይሄን አሁን relation advice ምናምን እንትን
Bible ላይ ራሱ እኮ አሁን እኔ ያው የሚጣረር ከድሮ ጀምሮ ራሱ ማለት ነው እየመጣ የመጣ ነገር ነው አሁን እና ይሄ civilization የቀየረብን ነገር ሊሆን አይችልም ወይ?
አይደለም መጽሐፉ እንትን ላይ እኮ አለ ታዲያ እሱ እኮ አሁን አዲስ ኪዳን ላይ አለ፣ ተስተካከለ እኮ።
ለምሳሌ አታመንዝር ምናምን አይ ነው like
አሁን ብሉይ ኪዳንማ ብዙ ስህተት ስለነበረ ነው።
ሰለሞንን አይተዋል አይደል? ምን ያህል ሚስቶች ሰውዬ ማለት ነው።
አሁን እሱን ብዙ ሰው example የሚሰጠው ማለት ነው። አዎ፣ አይ እኔ አሁን እንዲህ detail Bible ኡን በደንብ ፈትፍቼ ላስረዳህ ባልችልም ብሉይ ኪዳን ላይ ብዙ ስህተቶች ሲሰሩ እንደነበረ እኮ ግልጽ ነው። ለዛም ይመስለኛል ክርስቶስ ወደ ምድር መጥቶ እንዴት መኖር እንዳለበት ሊያስተምር የመጣው እኮ ዓላማውም ብሉይ ኪዳን ላይ በጣም ብዙ ስህተት ስለሚሰሩ ነው። ገብቶሃል አይደል? አይን ያወጣ አይን ያወጣ የሚባል ህግ አለ። ብዙ ነገር የደፈረ ገደል በድንጋይ ተወግሮ ምናምን አሁን ላይ የሌሉ። ከዛ በኋላ አስርቱ ትእዛዝ በእርግጥ ድሮም ነበረ። ከዛ በቃ ኢየሱስ ክርስቶስ ከመጣ በኋላ ግን ይሄ monogamy የሚባለው ነገር አንድ ለአንድ፣ አንድ ሴት ለአንድ ወንድ የሚለው obviously በጣም ብዙ ማስረጃ አለው። አሁን እኔ እንዲህ እንዲህ ብዬ ባልጠቅስልህ comment ላይ ሊያግዙን ይችላሉ ሃይማኖቱ ላይ ጠንከር ያሉ ሰዎች።
አዎ አዲስ ኪዳን ላይም አለ እኮ ሲጀመር አዎ
Exactly። ስለዚህ እኛ ደግሞ ኢትዮጵያዊ ነኝ፣ personally ደግሞ ከመጣ ሃይማኖተኛ ነኝ። ስለዚህ አልደግፈውም፣ አልስማማም። በቃ አንድ ሰው ለአንድ ሰው ነው ብዬ ነው የማስበው relationship ውስጥም ትዳር ውስጥም አልደግፈውም።
ልክ ነው።
ልሰማውም ስለማልፈልግ next ነው ማድረገው እንደዚህ አይነት ነገር ሳይ። ግን high value man ሁን የሚለው ላይ አትስማማም? High value man መሆን፣
High value men like achieve money ደረጃ ላይ
ገንዘብ፣ ራስን መጠበቅ፣ emotion ን control ማድረግ ቅድም እንዳልነው።
good men ኦች character ኦች ናቸው high value men ማለት።
Exactly። ስለዚህ overall ስለ አንድሪው ቴት ያለ ሀሳብ ምንድን ነው?
አንድሪው ቴት ደጋፊውም አይደለሁም ተቃዋሚም አይደለሁም። በቃ ውጭ ላይ ሆኜ ምናምን አየዋለሁ እና ደግሞ ይገርመኛል አንዳንድ የሚያነሳቸው ሀሳቦች በጣም ምስማማባቸውም አሉ ማልስማማባቸው አሉ። ልክ አይደለም ብዬ አላልፈውም ይሆናል አይደለ እንደዚህ አሁን over chick ኦች ሴቶች ጋር መሆን ምናምንን ሰሙና እንትን አረጓለሁ ለማስተዋል ሞክራለሁ፣ አጠነጥነዋለሁ ምናምን እና wrong ነው ብዬ ራሱ ለማለፍ ይከብደኛል። ማለት reality ው ራሱ እንደዚያ ይወስደናል። ለምሳሌ high value man ከሆንክ እውነቱን ለመናገር ለሴቶች matter ያደርጋል ብዬ ይሄ body count matter ያደርግላቸዋል ብዬ አላስብም።
Before ነው ማለት ቅድሚያ ከ relation በፊት ያለው ነው ወይስ በኋላ አብረህ እያለ?
ቅድሚያ ያለው።
ቅድሚያ ያለውማ ይሁን እኮ ተው ነው እኮ እሱ።
እኔ ለወንዶች ደግሞ ቅድሚያም ሆነ በፊትም ሆነ body count matter ያደርጋል።
Okay፣ አሁን ስለ body count እያወራን ነው። Okay፣
እንደዛ ነው የአንድሪው ቴት እንደዛ ነው። እሱ አሁን ከ any time ላይ ሊኖር
relationship ውስጥ ብትሆን እኮ I can sleep ከፈለኩ ሴት ጋር መተኛ መብቴ ነው ብሎ የሚያምነው ማለት relationship ውስጥም ብሆን
እንደዛ አይነት ሴቶች እኮ የሚያገኙት ወንዶች አሉ አይደለ? High value man ሲሆን ሴቶቹ still matter እያደረገላቸው አይደለም፣ ይሄዳሉ። ሶስትም አራትም ሆነ ኢትዮጵያ ውስጥ ብትመጣ በጣም money ካለው
ለገንዘብ ከሆነ የሄዱት ሴቶቹ
በቃ አላ ያ ሰው የ high value man ስላለው ነው።
high value men እንደዛ define ካረከው ያ
አይነት good man እና high value man ን አሁን ለምሳሌ high value man ነኝ ብሎ የሚያስብ ሰውዬ ብዙ ነገሮችን achieve ያደረገ ሰው ነው ብዬ ነው የማስበው። ማለት money wise ባለው ጥሪቶች ምናምን ምናምን ነገር እና mentality ው ይቀየርና high value man ሲሆን mentality ው ይቀየርና ወደ good man አትለው የሆነ አለ
mentality ነው እኮ high value men። አየህ፣ አሁን አንተ የ high value men ን ራስህ define እያረክ ያለበት መንገድ define እያረክ ያለው እንደሱ፣ okay፣ እንደሱ ከሆነ ልክ ነህ of course።
እንደ አንድሪው ቴት ነው define እያደረኩት ያለሁት። አዎ።
አንተ ግን overall የአንተ mentality አንድሪው ቴትን ትተህ ነው፣ የአንተ mentality ግን ምንድን ነው? Like body count ወይም ሴት ልጅ አብራ የስጋዊ ግን ምንድን ነው የሚባለው አብራ የተኛችው ብዛት ቁጥርና አንተ የተኛው ብዛት ቁጥር relationship ላይ matter ያደርጋል ለአንተ?
Monogamy ለእኔ matter ያደርጋል።
እንዴት?
ለምሳሌ ብዙ body count ካላት ሴት ልጅ ጋር በጣም intimacy ውስጥ ካልገባው በስተቀር አሁን ለምሳሌ judgment አልልም።
ብዙ ማለት ስንት ነው አሁን? በቁጥር ስንገልጽ?
I don't know ቁጥር ብዙም ቁጥር ራሱ አልጠራም ማለት እንጃ ማወቅ ራሱ አልፈልግም።
ከአምስት ወንድ በላይ? እሺ፣ ከአምስት ወንድ በላይ ለአንተ አምስትም ብዙ ነው።
እንደዚህ አይነት ነገር too much።
ሁለት?
አትቀንሰው በቃ አትጨምሮ አትቀንሰው በቃ ማወቅ አልፈልግም።
አይ ንገረኛ like።
አሁን ለምሳሌ ወንዶች ከዚች ጋር ተኝቻ ከዚች ጋር ሆኛለሁ ምናምን ይላሉ። ግን ሴቶች እንደዛ ሲሉ ራሱ መስማት ራሱ ይከብደኛል ለእኔ ማለት ነው። አለ አይደል? ያንን ወንዶች እሰማለሁ like
ስለዚህ ድንግል ብትሆን ነው የምትፈልገው ሴት?
I don't know ብቻ ቢሆን አላውቅም። ብቻ ግን
አይ tolerate የምታደርገው ምን ድረስ ነው ማለት acceptable የሆነ number አለ?
in general እንደዚህ acceptable የሆነ body count ለእኔ የለኝ። Intimacy level ኣችን ይለያያል። እንትኑ የ body count ኡ የሴቶች በጨመረ ቁጥር ለ intimacy ያለኝ የፍላጎት መጠን እየቀነሰብኝ ነው ይመጣው።
Okay፣ ግን ያው ሴት ልጅ እኮ ትዋሻለች obviously፣ በተአምር እውነቱን አትነግርህም።
ገባ አይደለ? ሳይሆንም ነኝ የሚባልም ነገር አለው። ለምሳሌ
እሱ መጨረሻው ላይ ወንዙን ስንሻገር ነው።
ሲቸገር ያለው ችግር የሚመጣ ምናየው ነገር አለ።
እሱ ወንዙን ስንሻገር ምንድን ነው የሚባለው? ወንዙን ስንደርስ እንሻገረዋለን ነው። አሁን ድንግል ሳትሆን ነኝ ብትል እሱ at the end of the day ትይዛታለህ። ግን ለምሳሌ አሁን የሆነ ይህንንም የሆነ ቪዲዮ ላይ ነው የሰማሁት፣ አንድ ወንድ ለምሳሌ ደሞዙን እንደሚዋሸው ወንድ ልጅ ምናምን ሴቶች ለምሳሌ body count ኣቸውን ይዋሻሉ። ለምሳሌ ከአምስት ወንድ ጋር ከተኙት definitely ኮስተር ብለው የሚነግሩ ሁለት ወይ አንድ ነው የሚሉ፣ አይነግሩህም። ሌላው ለምን እንደው ታውቃለህ? ያውቃሉ እነሱ ራሱ እኛ ያ ቁጥር በጣም matter እንደሚያደርግ፣ ለእነሱ የምንሰጠው value በእነሱ በዛ ከተኙት ሰው ቁጥር ብዛት አንጻር እንዳልከው አንተ እየቀነሰ እንደሚሄድ ያውቁታል።
እየቀነሰ እየቀነሰ ነው።
ስለዚህ definitely ዋሽታ ነው የምትነግርህ። የሳመችውን ወንድ እንኳን አትነግርም አይደለም ሌላ አይነት ግን አንተ ደግሞ ጭራሽ መስማት አትፈልግም።
መስማት እራሱ አልፈልግም። መስማት
እና ፍላጎታችን የተለያየ ነው። ዞሮ ዞሮ ሴት ልጅ ጥሩ future ያለው ወንድ ወይም ጥሩ ነገር ላይ ያለው ወንድ ነው more የሚያሳስባት። ወንድ ልጅ ደግሞ ጥሩ past ያላትን ሴት ነው የሚፈልገው። ጥሩ past ማለት ቢቻል ድንግል ሴት፣ ጨዋ፣ ሰው አክባሪ፣ አንገቷን ደፊ፣ አለባበሷ ስነ ስርዓት ያለው ብለ እያለ ብዙ list የሚያደርጋቸው።
ምንም past የሌላት
ብዙ ጊዜ ሴቶች የሚያቀርቡት አሁን ከዚህ በፊትም ከአትሮንስ ጋር ስናወራ ትዝ ካለ ትወዳላችሁ እኮ follow የምታረጉት ሜካፕ ምናምን አጭር ቀሚስ ትወዳላችሁ፣ ምክንያቱም follow የምታረጉት ሴት እንደዚህ አይነት ነው አለች። Of course አዎ፣ ወንድ ልጅ እንደዚህ አይነት ነገር የሚያደርገው እንትን ሲፈልግ ነው፣ like አጭር ግንኙነት ሲፈልግ። ማንም ሰው ከእቺ ፈታ ካለችው ራሷ ብዙም እንትን sexual body count ለማያሳስባት ሴት አብሮ ያሳልፋል።
lust የሚባለው ነገር
ምክንያቱም sexual desire ኡ በጣም high ፍላጎት sexual የሆነ ፍላጎታችን በጣም high ስለሆነ እድሉን ካገኘ ያን ነገር ለማድረግ ይሞክራል።
የወንድ ልጅ
ግን እኮ real ህይወት ላይ ና ስትለው አይሰማም። ሀብታሞቹ ለምንድን ነው እነዚህን ቅምጥ አድርገው የቤት ልጅ ነው የሚያገቡት? ግን ካየህ አይደለ አፓርታማ ምናምን ይከራይላታል እሷን፣ እዚህ ግን ቤት ዋናው ቤት ትልቁ ቤት ግን ያለችው ጨዋ የተከበረች ጨዋ ልጅ ምናምን ተብሎ፣ የምሬን ነው።
አዎ፣ ትክክል። እንደዛ ነው።
አዎ።
ለእሱ ራሱ እንትኑ ይጨምርለታል መሰለኝ፣ ትንሽ status ኡ እንዲጨምርለት በቃ ብዙ past የሌላት አንገት ደፊ ምናምን የምትባል ሴት እንደ ሚስትነት ሲይዝ submissive የሆነች ልጅ
Submissive ም ስለሆነች እኮ ነው እንደዚህ አይነት ሴት አይደለ ብዙ ወንድ exposure ምናምን ስትሆን submissive ይሄ masculinity build ታደርጋለች ልበል፣ የሆነ submissive አይደለችም ለባሏ
አዎ፣ እንደዛ submissive ላይሆን ይችላል። ያው
Submissive ማለት negative way አይደለም፣ ነይ ወደዚህ ነይ ወደዛ ሳይሆን obviously ወንድ ልጅ expect እኮ ያደርጋል ያን ነገር አይደለም።
ገባኝ።
ወንድ ልጅ ሴቶች ወንድ ልጅ provide እንዲያደርግ ምናምን እንደሚፈልጉት እኛም ደግሞ submit የምታደርግ ሴት እኮ እንፈልጋለን። እንደ ባል እንዲህ ስትላት የምትሰማ የምታከብርህ ከ respect ጋር አገናኝ እኮ።
Submissive ሳይሆን ትንሽ respective የሆነች ልጅ ትንሽ አይ dominance ይመጣላ።
Submissive ማለት እኮ respect ነው። Bible ኡ ይላል በነገራችን ላይ submission ሴት ልጅ submissive መሆን አለባት ለባሏ ይላል Bible።
Submit
በእንግሊዝኛው ትርጉሙ እንደዛ ነው የሚለው።
ሊሆን ይችላል።
Obviously አሁን የ Bible ኡን ጋብቻ ማንም የሚስማማበት የለም።
ያንን
አሁን ዘመኑ
የሚስማማ የለም። ስለዚህ እኮ ነው respectful ብንሆን ይሻላል የምንለው። Submissive ከሆነ dominant አለ ማለት ነው። High መሆን አለበት አንተ እዛ ጋር
የምትሆንበት ቦታ እኮ አለ። Obviously አሁን ለምሳሌ household ን ቤትን በመምራት ገብቷል አይደል? ልጆችን guide በማድረግ ምናምን ወንድ ልጅ dominant ሊሆን አይችልም።
dominance provider protector በሚለው ስንሄድ
አንችልም፣ አናውቀውም። ገብቷል አይደል? Exactly. Social media like የትኛው ጥግ ድረስ ነው ሴት ልጅ social media ቢኖራት ወንድም ነው። በነገራችን ላይ ሴት ስል ይሄ ነገር ለእኛም ይሰራል። ሴትም ካልፈለገች አሁን ሌላ ሴት ከሌላ ሴት ጋር ስትሰራ ወንድ ልጅም የራሱ social media እንዲ post አሁን ብዙ ሴቶች ምሰማቸው አሉ። እኔ ወንድ ልጅ ፎቶ እየተነሳ ሲ post አልወድም የምትል ሴት አለች። በጣም በቃ ወንድነቱን ያጣብኛል በየፎቶ ቤቱ እየተነሳ እንዲህ ብሎ ሜካፕ የተቀባ ምናምን powder ምናምን whatever ሲበዛ አልወድም የምትል ሴት አለች። Exactly. እና አንቃወምም ልንል ነው። የእኛም የራሳችን perspective ስናወራ እናንተስ ምናምን አይነት እንዲባል አይደለም ነው። ዞሮ ዞሮ ሴት ልጅ social media ብትጠቀም ይደብራል የብዙ ሰዎች ጥያቄ ስለሆነ ነው። Insecure ያደርጋቸዋል ብዙ ወንዶችን፣ especially ቆንጆ ሴት ምናምን ከሆነች እና ብዙ follower ኦች ካሏት ቅድም እንዳልከው ወንዶቹን insecure ያደርጋል። አሁን girlfriend አንተ social media ብትጠቀም እሺ፣ ምን ምን social media እንድትጠቀም ነው የማትፈልገው? የምትፈልገው ብቻ ያንተን ሀሳብ እስኪ ንገረኝ።
Social media ትጠቀም ብዙም እንትን famous ም ብትሆን matter አያደርግልኝም። ብቻ ግን compromise የምናደርጋቸው ነገሮች አሉ በመነጋገር እንትን የምንላቸው። ለምሳሌ በጣም መገላለጽ የበዛው ነገር አልፈልግም personally እና status ዋ ይቀየር ብያለሁ። Status ዋ
In relationship ማድረግ አለባት።
In relationship ማለት አለበት እና እንደ follower ዋ ብዛት ደግሞ ትንሽ የሆነ አንዳንድ ቦታ ላይ pop ማድረግ አለብኝ፣ ብቅ ማለት አለብኝ።
አንተ my boyfriend እያለች ማውራት አለባት።
ማለት ማውራት አይጠበቅባትም። በቃ የሆነ እንደ እንትን አለው በቃ ብትል ደስ ይለኛል።
እንዳለው exist እንደማድረግ እንዲታወቅ እፈልጋለሁ። ባትል ይደብርሃል?
ባትል አይደብረኝም። ግን የሆነ ከምትለቀው እንትን content አንጻር አሁን ለምሳሌ ብዙ ወንዶችን attract የሚያደርግ እንትን ካለ my man ብላ እዚህ ጋር ብታስቀምጠኝ okay በቃ። አሁን ለምሳሌ DM ውስጥ ይገባሉ እኮ በቃ single ነች ብሎ እያሰቡ ከሆነ DM ውስጥ ገብተው እንደዚህ እንደዚህ hi ቆንጆ ምናምን አይነት ነገር ማለት አንድ ቦታ ላይ ብቅ ብል ግን ቢያንስ less ይሆናል፣ እየቀነሰ ይመጣል ምናምን ነገር ማለት ነው።
Exactly, ይቀንሳል። Of course men's code ይቀንሳል።
እንደዛ ማለት ነው። Exactly, bro code ማለት
ስለዚህ bro code ነው yeah። ስለዚህ ሴት ልጅ social media የምትጠቀም ከሆነ እንደየ famous ነቷ እኔ እንዳለው እንድታሳውቅ እፈልጋለሁ ነው።
Not much በጣም ብዙም ሳይሆን መኖሬ አለ።
ብቻ ግን መኖርህ officially እንዲታወቅ ትፈልጋለህ።
አዎ relationship ውስጥ እንደሆነች ቢያንስ ይታወቅ። ቢያንስ ቢያንስ እንኳን ባልገባበት ራሱ relationship የሚለው ባየው ደስ ይለኛል። ቢያንስ like እንዳትዋሽ ማለት ነው።
Okay, እንትን ያን አላረግም ብትልህ ትጠረጥራለህ ወይስ?
አሁንም እንደዚህ አይነት situation ኦችን connection ኣችን ይወስነዋል፣ intimacy ው ይወስነዋል። ግን እኔ አሁን tolerate ላላደርግ እችላለሁ።
አሳማኝ reason የላትም ብለህ
የላትም። Single ነኝ ብላ post የምታደርግበት ምንም አይነት አሳማኝ reason የላትም። ምክንያቱም በቃ single ሆና ፖስታ boyfriend እያላት እየ post ች ከሆነ ሌላ intention አላት ማለት ነው። ሌላ ማጥመድ የምፈልጋቸው ከኔ የተሻሉ ሌላ እንትኖች አሉ ብዬ እንዳስብ ያደረገኛል። ያ ደግሞ ከ insecure ነትም አልፎ በቃ እንትን respectful ነኝ፣ ለራሴ respect ስላለኝ እንደዚህ አይነት ነገር tolerate አላደርግም፣ መቀበል አልፈልግም።
Insecure ያደርጋል። High value man ሆንክ ማለት ነው።
Thank you.
Value ለራስ ባር ከፍ ያለ ስለሆነ እንዲህ ማታረግ ከሆነ she can go ነው መቆም ይችላል ይሄ ነገር።
እሰጣለሁ በቃ አዎ። አዎ በቃ ይቆማል። በቃ አለቀ።
Okay, that's nice። ብዙ ብዙ ጊዜ ይሄ እንዳየኸው አሁን በየ social media ውም ላይ ስታይ post ኡ ምናምን ግን እንትን ነው። በእርግጥ አልፈርድም። ሴቶች famous እየሆኑ ሲሄዱ በጣም ተጽዕኖ ይበዛል፣ ከወንድ በላይ ፈላጊያቸው ይበዛል በጣም ከ normal ኡ።
ይበዛል።
እንዲህ normally ም ሴቶች ከወንዶች አንጻር ብዙ everyday እንደየ level ኣቸው ፈላጊ አላቸው እንደያሉበት level በመልክም ብታስቀምጠው በምንም whatever።
አዎ።
Famous ደግሞ ስትሆን ይጨምራል። ሁሉም hi ሚልህ ይበዛል ይመስለኛል።
አዎ።
ያ ተጽዕኖ ስላለ ግድ exist ማድረግህንም መታወቅ አለበት ብለህ ታምናለህ አንተ እንዳለ።
አስባለሁ። አዎ።
ያ ማለት አሳማኝ ነው። ከወንድ perspective ምንም ስህተት የለውም። At least in relationship ማለት አለባት። Personally ግን እኔ ብዙም አንዱ አብሮ በ post ምናምን አላምንም። ግን ያው እንዳልከው relation ህን compromise የሚያደርገው ችግር ውስጥ የሚከተው ከሆነ ግን why not?
በምትወደው ሰው መፖሰት ምን ችግር አለ?
የሆነ ቦታ ላይ
Normal ነው። ስለዚህ በዚህ ከተስማማን ማለት
Depression ምናምን የሆነ ጊዜ እዚሁ ሲነሳ ነበር። እና እኔ አሁን depression በ psychiatrist ኦች ደረጃ በዶክተሮች ደረጃ አሁን አለ ተብሎ ይታሰባል። ማለት እኔ ራሴን help የማደርግበት means ግን depressed ሆኛለሁ፣ የሆነ ሰዓት ላይ ደብሮኛል፣ ግን depression የሚባል በሽታ ግን አለብኝ ብዬ አለማሰቤ move እንዳደረግ አድርጎ ማለት emotion control እንዲያደርግ መፍቀድ ነው። በቃ የሆነ title ሰጥተኸዋል አይደለ? Depression አለብኝ፣ ከዛ የሆነ ሲደብርህ depression የተነሳ እንደ sinus አረግ ነው ማለት ነው። Actually እንደዛ ማለት አለው የሆነ እንትን ስላለው ነው ብዙ እንትኖች ዶክተሮችም psychiatrist ኦችም ተነስተው ይህንን መጽሐፍ ብዙ እንትን የተጻፈልን አለ። ያ ነገር exist ሊያደርግ ይችላል። ግን
የ depression ኑ ከምን የመጣው ነው point ኡ ዞሮ ዞሮ።
በቃ አሁን እሱ በጣም ከባድ ነው። እኔ እንደውም ማስበው የፈረንጅ በሽታ ነው ምናምን ይባላል አይደለ?
እውነት ነው።
ግን እንደ አጋጣሚ ሆኖ የሆነ quote ሰማው፣ "Tough times create strong men, strong men create easy time, easy time create weak men" አለ አይደል? ይሄ vicious circle ነው።
Weak men create Tough time, exactly.
Tough time
We are on a tough time now.
እኛ ጋር እኛ tough time ላይ ነን actually፣ ግን ውጪዎችን አስበው easy time ላይ ናቸው። ለዛ ነው depression የሚያጠቃቸው። Tough መሆን strong መሆን አልቻሉም እና suicidal ደረጃ ላይ ይደርሳሉ። ኢትዮጵያ ውስጥ ያለው የ suicide rate ዝቅ ያለ ነው ከ Europe ኦቹ ምናምን አንጻር ስናየው ማለት ነው። ምክንያቱም tough time ላይ ነው ያለ ነው። Survive ለማድረግ የሚጥር ሰው ብዙ አለ። Actually ካየኸው ማለት የሆነ generalize አላርገው እንጂ depression አጋጥሞት ምናምን አደጋ ውስጥ ለመግባት ራሱን የሚከተው ሰው ከ survival ውጭ የሆነ survive ማድረግ አይጠበቅበትም ወይ ደግሞ ብዛት ማለት ነው። የሆነ easy time ማለትም ይከብዳል። ብቻ ለእሱ easy ላይመስለው ይችላል ወይ ደግሞ ላይሆን ይችላል። ግን አንዳንድ ጊዜ ቀለል ያለ time ሲኖርን ጭንቅላታችን ውስጥ እንገባለን። Emotion ኣችን control ያደረጉን ይጀምራል። እንደዛ አይነት situation ይፈጠራል። እንደዛ ነው የሚፈጥር እና tough time ላይ ያለ ሰው strong የመሆን አቅም አለው። እና
Exactly, of course ጊዜም አይኖርህም emotion ን ለማዳመጥ።
Emotion ለማዳመጥ።
Physically fight እያረክ ነው ከ world ጋር ከአለም ጋር።
Exactly.
ስለዚህ like እንትን አይኖርም። በጣም ልክ ነው ያልከው። እኔም somehow agree ያደርጋለሁ። Depression exist ያደርጋል፣ ግን exist ያደርጋል in a sense depression ማለት መደበር መጨነቅ ነው። ግን overall ከምንድን ነው የመጣው ብትለው መነሻ አለው።
በጣም
መነሻውን ካወቅ depression exist አያደርግም። መነሻውን ካወቅ አንተ እንዳልከው ለእኔ like overall depression ን like scientific በሆነ መንገድ ሳይሆን ራሴ በራሴ መንገድ define ሳደርገው depression ማለት your expectation expect የምታደርገው አለም ላይ እና reality ው match ሲያረግ ሲቀርብህ ነው depress የምትሆነው።
ነገር
ገብቶሃል አይደል? Life ከዚህ የተሻለ መሆን አለበት ብለህ ታስባለህ፣ ግን ከዛ የተሻለ ነገር እየሰራህ አይደለም። ስለዚህ ሁለቱ ራስህን በራስህ attack ማድረግ ትጀምራለህ።
መሆን እንደማይችል ታስባለህ። Weak ትሆናለህ ምናምን በቃ exact
Exactly, ራስን በራስህ ነው attack የምታደርገው depression ላይ አይደለም። I'm weak፣ እኔ አልችልም፣ አልረባም፣ ምን ልበላ ነው ነገ፣ ምን ልጠጣ ነው፣ ሴት ጓደኛዬ ጥላኝ ልትሄድ ነው ምናምን የሚሉ continuously የራስን weakness ሲደጋግሞ መንገር ነው።
በጣም ከባድ ነው። በቃ
ያ ደግሞ ከምን መጣ የሚባለው በእኔ አስተሳሰብ ከራሳችን weakness ነው የሚመጣው። ግን ያው weak የምትሆንበት ሌላ ደግሞ የራሱ society environment ኡ አካባቢ።
የሚፈጥርብህ ነገር አለ፣ ደካማ ነገር
Exactly. እንደውም ስለ depression ካወራህ አስታወስከኝ፣ አንድሩ ቴትን አስታወስከኝ። እሱ depression exist አያደርግም ብሎ ያስባል።
ተናግሮታል። አዎ፣ ስለ exact gym ሄደህ six pack ካለ እንዴት depressed ትሆናለህ? በቃ ደስ አይል
እንትን ነው like እሱ ለ emotion ወንድ ከሆንክ ለ emotion ቦታ አትስጥ ነው ማለት።
አትስታ።
ለምሳሌ ጠዋት ቢደብረኝም I'll do like ማድረግ ያለብኝ responsibility ደበረኝ ብዬ አልተውም አይነት mentality አይደለ። ለምሳሌ ጂም መሄድ ካለብኝ ጠዋት ደበረኝም አልደበረኝም that's like by default I have to go፣ በቃ that's እንትን ነው። ልክ መብላት ታቆማለህ፣ ደበረ አልደበረ እንደዛ ማለት ነው። እንደዚህ እንደዚህ ማድረግ አለብህ ነው። እና ፌሚኒዝም ደግሞ hijack ተደርጓል ሲባል ፌሚኒዝም በጣም hijack የተደረገ concept ነው ኢትዮጵያ ውስጥ።
በጣም እንትኑ ራሱ በዝቷል።
በቃ ብድግ እያለ ማንም ሴቱም በቃ like አጉል especially ማለት ነው።
ፌሚኒስት ነኝ።
ይሄ የሆኑ በጣም በወንዶች አልፋ እንደሚባለው አልፋ ሴቶች አሉ። ብድግ ብለው ወንድ ልጅ እንዲህ ማድረግ አለብሽ፣ ሴት ልጅ እንዲህ ካልሆነች እንዲህ ምናምን ይሏቸዋል። ከስር ሴቶቹ በቃ አዎ bravo የኔ ቆንጆ የኔ ኬክ ምናምን። የምሬን ነው። አሁን እንደምሰደብ አውቀዋለሁ ሙልጭ እንደሚያደርጉኝ።
ልክ ነው።
ግን ምንድን ነው ራሱ ፌሚኒዝም? እኛ የምር ፌሚኒዝም እንቃወማለን በአንተ አስተሳሰብ?
ፌሚኒዝም ብዙ አይነት definition እኔ እንጃ እኔ በዝቷል መሰለኝ። በጣም ብዙ ቦታ ከፋፍሎ እኔ ምኑ ራሱ እንደሆነ የትኛው የቱ እንደሆነ ራሱን መለየት እየከበደኝ ነው።
Exactly, hijack።
ፌሚኒዝም ብዙ ጊዜ equality ላይ ያተኩራል። Like equal የምንሆንባቸው ቦታዎች አሉ፣ equal የማንሆንባቸው ቦታዎች አሉ። እሱ ተሰምሮበት equal በምንሆንበት ሰዓት ላይ equal የምንሆንበት opportunity ቢፈጠር ደስ ይለኛል። ፌሚኒዝምን በዛ አይነት እቀበለዋለሁ። Some feminism ደግሞ In any sense ሁሉም ነገር equal ይሁን፣ በቃ ወንድ ነን፣ ከወንድ እኩል የሆነ ነገር እናደርጋለን ምናምን፣ which is impossible የሆነ ነገር ማለት ነው። የሚሆንበት time ላይ እሱ ጋር አቆማለሁ። አሁን እኔ ፌሚኒዝምን በኢትዮጵያ ደረጃ ራሱ ስም ጠርቼ እንትን ልበል፣ የሆኑ ሰዎች አሉ፣ famous ሰዎች ማለት ነው።
ጥራ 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 ጥራ፣ no problem።
አሁን ለምሳሌ ፌሚኒስቶችን ለሁለት ታዩቸው በሰሞኑ እንትን ብል ሄርመን ልዑል የሼፍ ዮሐንስ ሚስት ታውቃታለህ?
Ex ሚስት
Ex
እንዳሰማ ብዬ እኮ ነው። እሺ girlfriend መሰለኝ፣ wife አይደለችም።
ex sorry ex wife ኡ girlfriend ኡ፣ አዎ፣ እንደ እንትኑ ነው የጠሯት፣ እንደ ሀገራችን በሚስት ሊያዙና ብዬ ነው።
እሺ እሺ
ብቻ ex wife ኡ፣ ex girlfriend።
ex girl አንተ ሰውዬ እንዳይ። እሺ
ከዛ አሁን እሷ አለች፣ ፌሚኒስት ነች፣ ፌሚኒስት ነች። ሌላ ደግሞ ፌሚኒስት አለች ሳያት ደምሴ። እና ፌሚኒዝምን በቃ ሁለቱ አሁን ለምሳሌ two different types of feminism ነው ያላቸው ለእኔ ማለት።
ባሩን ሰቅለዋለች ሰዓታ። እሺ እኔ በእርግጥ የሄርመን ልዑል ፌሚኒዝምን አላውቀውም። እንዴት ነው?
Like አሁን ለምሳሌ አንዳንድ ቲክቶኮች አሁን ለምሳሌ empowerment ይመስላታል less ለብሶ እንትን መነሳት። Woman less በለበሰች ቁጥር empowerment ቷን ውበቷን ባሳየች ቁጥር ሀያል ነች አይነት sense ም ያለው እንትኖችን ትለቃለች።
Okay
ምክንያቱም ለምሳሌ የሆነች የድሮ ሞዴል አለች እንግሊዝ አሜሪካ ውስጥ ይመስለኛል ሜርሊን ምናምን ትባል እና ራሷን ከዛ compare የማድረግ sense አላት።
እሺ
እና አብዛኛው የመርሊን ፎቶዎች less clothes ያላቸው ናቸው።
ራቁት በለው less ሳይሆን።
ራቁት በለው በቃ በጣም አነስተኛ ልብስ ያለው ነው።
እሺ
የሄርመን ደግሞ የሄርመንም ወደዛ sense ይመጣል እና አብዛኛው እንትኖቿ አሁን ለምሳሌ በወንዶች መወሰን የለበትም የሚል አይነት ቪዲዮ ላይ ፍላጎታችሁ በወንዶች መወሰን የለባችሁም፣ like we are the enemy እንሆናለን እዛ አካባቢ ላይ ማለት ነው።
ፍላጎታችሁን
Agree የሚያደርጉ ብዙ ሴቶች አሉ። ምክንያቱም ወንዶች እዛ ጋር in general በቃ መጥፎ ሆነን እንድንታይ የሚያደርግ sense ያለው እንትን ፌሚኒዝም አለ እዛ ጋር። እና ሳያት ደምሴን ደግሞ ሳያት like past ቷን እርግጠኛ አይደለሁም፣ ግን የሆነ assault ያለው life ያሳለፈች ይመስለኛል።
ያ የሆነ ጊዜ በእርግጥ ሰምቻለሁ፣ ቆይቷል።
እንደዚህ
ድሮ ዘፋኛውን በደንብ ዘፈኑን በምሰራ ሰዓት rape ነገር situation ውስጥ እንዳለፈች ምናምን ስታወራ ሰምቻለሁ።
አዎ፣ እንደዛ አይነት እንደገባች ምናምን። እና እሷ የምታወራው ፌሚኒዝም በቃ forgiveness ነው። በቃ ደስ የሚል ፌሚኒዝም ነው which everybody agree ማድረግ የሚችለው ፌሚኒዝም ነው። በቃ መጥፎ መሆን እኮ ቀላል ነው ትላለች። ለአንድ ሰው ግን forgive ማድረግ መስጠት ግን በቃ ትልቅነት ነው ምናምን አይነት እንትን sense ነው ያላት ፌሚኒዝም እምነቷ ማለት ነው። ልብሷ በጣም ያምራል። የሚሰጣቸው role ራሱ ማለት ነው። ተዋንያኖች ናቸው። ሞዴልም ነች ሄርመን፣ ተውናለች። ለሄርመን የሚሰጣት role ራሱ ያስቀኛል አንዳንዴ። በጣም jealous የሆነች girlfriend ምናምን ነገር እንደዚህ አይነት role ነው የሚሰጥ።
Exactly ወይም gold digger ወይም gold digger የሆነ
በቃ እንደዚህ gold digger አይነት እንትን ነው የሚሰጣት። በቃ ቅምጥል ጨምላቃ የሆነ ያለ አይደል እንደዚህ አይነት በቃ እረኛዬ ነው እስኪ በቃ አለ አይደል sense of woman እንዴት መሆን በቃ በጣም ደስ ይላል እኮ character ሯ ራሱ ማለት ነው።
ልክ ነው።
የሚሰጣት role ራሱ respect ቷ ለእሷ ራሱ ያለው ከወንድም ከሴት የምታገኘው respect በጣም ደስ የሚል እንትን ነው።
Yeah
ከፋፊ ያየሁት እና ሁለቱም የራሳቸው ደጋፊ አላቸው። የሰዓት ግን ይለያል። Like I am her fan፣ በዛ ላይም ደጋፊ ሆነ ፌሚኒስትን በእሷ angle ማየት ፈልጋለሁ። ምክንያቱም ሴቶችን በጣም በጣም empower ታደርጋለች በ forgiveness sense፣ ማለት ራስን መከላከል ባለብህ ሰዓት ወንዶችን በጣም መጥፎ በሚሆኑበት time፣ ወንዶች in general ሳይሆን መጥፎ ወንዶች አሉ እና እነሱን ራሳቸውን መጠበቅ፣ ወንዶችም እኛም ሴቶች እህቶቻችንን መጠበቅ አለብን ምናምን አይነት ነገር።
empower ታደርጋለች።
ግን እንደ ይሄ toxicity አለ አይደል empowerment less በለበሰች ቁጥር empower የምትሆን እየመሰለ like በበዛ ቁጥር empower እየሆነች ወይ ደግሞ ሀያል እንደሆነች የሚሰማቸው ሴቶች like ማን ነው win እያደረገ ያለው እዛ ጋር እያሸነፈ ያለው ራሱ ማን ነው ራሱ በቃ አለ አይደለ like የሚያደርገው ወንድ ነው።
Yeah that's the concept።
በቃ ወዶታል። በቃ ግን ሴቶቹን አይደለም empower እያደረገች ያለችው።
እኔ አንዳንዴ መውደድን ራሱ እኮ አሁን like መውደድ ራሱ በወንድ side ሁለት አይነት አለ። Sexual ባለፈው ነገር አጨቃጭቆናል ከካሜራ ውጭ ትዝ ካለ sexual መውደድ አለ፣ የምር መውደድ አለ።
Okay.
ገብቶሃል አይደል? አሁን አንተ ራስ እዚህ ጋር define አድርገዋል። ሄርመን ወይም whatever naked picture የሚ post ሰው ወንዶች like ሲያደርጉት የምር ከልባቸው ሳይሆን ይሄ sexual እንትናቸው exact እሱ ነገር ይሄ ምንድነው የጾታዊ ፍላጎት ነው ያምራል እያልክ like እንድታደርግ የሚያደርግህ ወይም ምናምን ገብቶሃል።
Lust ነው በቃ ያን ያህል።
ወይም ያን ነገር more ማየት ስለምትፈልግ ያለብህን የ sexual deprivation ነው የምንለው እጥረት ተረተኛ ለማምላት ውስጥ ያለውን እጥረት ለመሙላት ነው።
የምታየው። አሁን whereas ደግሞ በዚህ ጋር አሁን compare አደረግናቸው ሳያትን ምናምን ብለህ ስታይ ደግሞ ምንም እንዲህ personality ዋን ለማየት ነው እንጂ አለባበሷን አይተህ የሆነ ነገሯን like የምታደርገው ምክንያት አታገኝም። ምንም የምታየው ትርፍ body የለም። ስለዚህ የምር ሰምተሃት ነው ከዛ like የምታደርገው። ተረተኛል አይደል?
Actually አሁን ማለት በመውደድ አንጻር እንትን ስናየው ማለት ነው፣ ባለፈው ተጨቃጭቀንበት ነበረ። እዚህ ጋር ወንዶችም አለ አይደለ freedom የሚሰጣቸው እንዳይመስላቸው naked ስለሆነች ወይ ደግሞ half naked አለባበስ ስለለበሰች የሆነ ነገር intention ኗ ለየት ያለ ነው ብለን እንድናስብ እንትን ቢኖረን የሆነ humble ብንሆን ጥሩ ነው ብዬ አስባለሁ። ምክንያቱም አሁን ለምሳሌ እንደ አለንበት society ነው እንጂ naked የሆነ culture ያላቸው ብዙ ኢትዮጵያ ውስጥ ያሉ እንትን አሉ፣ ብሔረሰቦች አሉ። አሁን ለምሳሌ ወደ ሀመር፣ እኔ ወደዛ አካባቢ ነው የተማርኩትና beautiful ነው naked ነታቸው፣ ግን sexually ላታየው ትችላለህ። Which is በቃ የሆነ image ነው እዛ ጋር ያለው የሚተላለፈው።
አሁን እሱን እንቶ intentionally ስታደርገውና culture ሲሆን ይለያያል። እሱን ለምን እንደሆነ ታውቃለህ? አሁን እነዛ intentionally ነው የሚያደርገው።
Intentionally ሴቶች intentionally ማለት የወንዶችን እንትን ፈልገው ነው የሚያደርጉት ብዬ አላስብም።
እኔ personally እንደዛ ነው የማምነው። I'm sorry
Attention ሊፈልጉ ይችላሉ። Attention ግን
ማለት like tiny percent ቢሆንም intention ነው naked የሚያስደርግህ።
Attention ፈልገው ሊሆኑ ይችላሉ።
Yeah.
ግን ይሄ ያላ ከወንዶች የሚመጣው ይሄ ማለት ቆንጆ ነሽ ያምራል ያምራል፣ እኔ actually እስማማለሁ እኮ ያምራል እኮ አያምርም እያልኩ አይደለም። ግን ይሄ ወደ assault ደረጃ እስከ verbally assault የሚያደርግ ነገር ማለት ነው።
ምን okay
ምን ፈልገሽ ነው እንደዚህ የምትሆኙ አይነት ነገር የሚያደርስ ነገር ባንሆን፣ ወንዶች ራሳችንን ብንቆጣጠር፣ አሁን ገብቷል አይደለ?
አዎ እሱ yeah Low class men የሆኑት ያው like
እንደዛ ማለት ነው። Low class የሆኑ በቃ ይሄ አጉል ንግግር መናገርም አይጠበቅብንም። በቃ በቃ
መብት የለም በሱ በ completely 100% እስማማለሁ። ከሴቶች ጋር ነኝ በዚህ። የፈለገችውን አለባበስ ብትናገር ወንድ ልጅ entitle አያደርገውም ለመሳደብ ለመናገር መብቷ ነው።
ብትለብስ
ምንም የመናገር መብት የለውም። ይሄ ምስማማበት ምደግፈው የምቃወመው ነገር ነው።
ያ ነው ማድረግ ነው።
ይህንን ሲያረጉ ባይ ግን ያ ነገር ግን normal ጥሩ ወንድንም ሌላ ነገር አያሳስብም ከሆነ እሱ ጋር ነው ግጭቴ። Exactly ያሳስባል።
ያሳስባል። Every boy ያስባሉ።
ምክንያቱም በ Bible ም ብትሄድ አሁን especially ኢትዮጵያ ውስጥ ነን የሆነ ከሶስቱ አንድ ሃይማኖት ውስጥ ነው የምትሆነው mostly ወይ አራት whatever ካቶሊክ፣ ኦርቶዶክስ፣ ክርስቲያን፣ ፕሮቴስታንት፣ ሙስሊም ከአራቱ ውስጥ ነው የምትሆነው።
አዎ
በአራቱም ስትሰማ ደግሞ እኔ እስከማውቀው real ትክክለኛ ሃይማኖት በሚባሉት ውስጥ በፍጹም አይፈቀድም ሴት ልጅ እንድትገላለጥ።
አዎ
Bible ላይ ተጽፏል ተደጋግሞ ጸጉር እንኳን እንድትሸፍን።
አዎ አዎ
ያርጉ አታርጉ እሱ ሌላ ክርክር ነው። ግን ምክንያት ባይኖረው ይሄ ነገር አይደረግም። ከድሮ ጀምሮ ገብቷል። ሴት ልጅ መገላለጥ ወንድ ልጅ disturb እንደሚያደርግ ወይም intention ኑን እንደሚቀይር ባይታወቅ ኖሮ አይደረግም።
አይባልም። Nature አዎ፣
የገዛ ሚስትህ እኮ ሰውነቷን አሳይታ ነው የምታማልልህ እንዴ? ለምን? ሚስትህ ነች እንግዲህ ራስህ ነች። ምንም አይገርምህማ። ለምን nature ኣችን ውስጥ አለ innate nature።
ይሄ እንትን ነው በቃ straight የሆነ nature ነው። በቃ ወንድ ልጅ sex mandatory ነው፣ የሆነ necessity ነው sometimes ላይ ማለት ይሆናል። ሴት ልጅ ደግሞ attention ነው፣ attention ይፈልጋሉ ማለት ነው። ይሄ ሁለቱ በቃ እንትን ነው፣ real reality ነው። ሴት ልጅ ለወንድ የሚፈልገውን sexual የሆነ attention የሚስብ ነገር ትሰጠዋለች። ወንድ ልጅ ደግሞ ያንን attention እሷ የምትፈልገውን attention ይሰጣታል ማለት ነው። አሁን ለምሳሌ እሷ naked ስትሆን የ sexual driven ኑን የሆነ part tick ታደርግለትና እሱ ደግሞ እሷ የምትፈልገውን intention like ይሰጣል ማለት ነው።
Exactly,
ያ ነው እንትኑ።
yeah, በነገራችን ላይ የሆነ እንደዚህ አሁን like ኢንስታግራሙም ቲክቶኩም ምናምን እንደዚህ የሆነ sexual የሆነ ነገር ሲበዛበት ግልጽ ነው ምክንያቱ። ከዛ ውጪ ምንም ነገር create ማድረግ ስላቃታቸው ነው። አወር ገብቷል። ከዛ ውጪ የሰውን Exactly እኮ ከዛ ውጪ ሲያቅትህ ነው እኮ።
Famous attention ለመያዝ famous ለመሆን
አሁን ብዙ ጊዜ ኤው እስኪ pattern ሲጀምሩ normal ቪዲዮ ነው የሚሰሩት። ቲክቶክ እኔ ብዙ ጊዜ እየከፈትኩ የመጀመሪያ ቪዲዮቸውን አያለሁ። የለም attention፣ 10 ሰው 15 ሰው ነው የሚያየው ያን ቪዲዮ። እያለች እያለች እቺ ጡት ዝቅ ስትል፣ ቀሚሷ አጠር እያለች ስትሄድ፣ ከኋላ ምናምን ዳንስ ሲኖር ወይም የ swimming suit የዋና ምናምን እየለበሰች ስትሄድ follower ዋ እየበዛ ይሄዳል። ይሄ ግልጽ እኮ ነው።
ወንድም የሆነ
ያንን ደግሞ ከሆነ ሰዓት በኋላ ራስህን ከ like ጋር attach ስለምታደርግ crave ታደርጋለህ። Content dopamine ነው፣ ዞሮ ዞሮ ዶፓሚን ስለሆነ crave ታደርጋለህ፣ ትፈልጋለህ ያን ነገር።
አዎ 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 አዎ
ስለዚህ ዞሮ ዞሮ ከዛ የባሰ የተሻለ የተሻለ ነገር ካላየህ ብዙ like አታገኝም። ገብቶሃል አይደል? እዚህ ጋር view ዋን የምታሳይ ከሆነ ትንሽ ዝቅ ምናምን እያለ ሲሄድ ነው ሰው ምን የሚለው። ዞሮ ዞሮ አሁንም እሱ ሌላ topic እናደርገውና አሁን ስለ toxic femininity ነበር ያወራነው፣ ነግረኸኛል። አንተ የሚሰማህን። የእኔ point ደግሞ ያው ቅድም እንዳልነው ፌሚኒዝም ምናምን የሚባለው concept hijack ብለዋል። አንደኛ ፌሚኒዝም የሚባለውን ነገር ራሱ በግልጽ ሳይረዱ ነው የተወሰኑ ሴቶች ከላይ ያሉት ስላሉ ብቻ ተከትለው በቃ ሴት ልጅ ምናምን ትዳራቸው ይፈርሳል። ይሄ ግልጽ ነው። Relationship ኣቸው ይበላሻል። መጀመሪያ feminism ን understand ማድረግ ያስፈልጋል ብዬ ማስበው። የሚያውቁት እኮ አሉ ከላይ ያሉት፣ ከታች ያለው ግን እየጠፋ ነው። ለምን?
የሚመስላቸው ፌሚኒዝም ማለት ከታች ያሉት ማለት ነው። ከላይ ያሉትን ሴቶች አሁን alpha male እንደምንለው አልፋ ሴቶቹን ስታያቸው ባይባልም sorry alpha ሴት ግን ለማለት የፈለጉ ገብቷል concept ኡ።
ገብቶኛል።
አሁን እኒ ቲክቶክ ላይ የምናያቸው ፌሚኒስቶች አሉ። እነሱ ገብቷቸው ሊሆን ይችላል። ትዳራቸውን እየኖሩ ይችላል። ልጆች አላቸው። በቃ whatever። ታች ያለው ግን አብሯ የሚኖር ባሏን መቃወም ይመስላታል። ገብቷል። አብሯ የሚኖር ፍቅረኛዋን አንተ እንደዚህ ነህ እንደዛ ነህ ምናምን ማለት ያው ትዳር ይበላሻል፣ relation ይበላሻል፣ ብዙ ነገር ነው የሚያቆረፍደው ነገሩ። ለምን ፌሚኒዝም ማለት እኮ እኩልነት ከሆነ 100% agree እናደርጋለን። Especially አሁን generation በደንብ ነው accept። እኛ አብረንም ስንማር ምንም ስናደርግ ተቃውመንም አናውቅም። ስራም ስንወዳደር ምንም እንደውም ለሴቶች ነው ዝቅ ያለ ውጤት ብዙ ነገር affirmative action የሚሰጠው፣ ገብቷል አይደል? ግን አሁን በግልጽ ከነገርሽኝ ሴት ልጅና ወንድ ልጅ የሚሰሩት እኩል መስራት የማይችሉት ስራ አለ ካልከኝ of course በደንብ አለ። እንዴ ምን ይሄ ምን ክርክር ያስፈልገዋል? እኔ የምሰራውን ስራ አንቺ ማትሰሪው በደንብ አለ።
እኔ ሲጀመር እኩልነትን ራሱ define by እኩል ከፍና ዝቅ ብለን ለመታየት አድርገነው ካላየነው በስተቀር ይሄ ልክ አይደለም።
አይደለንም እኮ እሱን ነው የምልህ።
በቃ እኩልነት የሚሆን ነገር አይደለም።
በፍጹም።
በቃ ሳስበው
መብት ነገር ላይ እንስማማለን፣ እኩል ነን።
መብት መኖር
ግን የማትችሉት ነገር አለ። Of course እኛ ምንችለው እኛ ደግሞ ማንችለው እናንተ የምችሉት አለ።
የሚችሉት ነገር አለ።
አንወልድም እኛ ለምሳሌ ሴቶች በቃ household ን control አድርጎ እንደነሱ አንችልም። ገብቷል አለ።
Exactly.
Nursing አሁን nursing አንድ ወንድና አንድ ወንድ ሴት እኩል ብታይ nurture innate nature ስላላት ሴት ልጅ ወንድና ወንድ ሴት ነርስ እኩል አይሰራም። Care ለህፃናት ላይ ምናምን እኩል አንሰራም፣ ተፈጥሯችን አይደለም። ግን አሁን building መገንባት ድንጋይ መስበር ላይ አሁን ከኔ እኩል ልትሰራ አትችልም በፍጹም።
Equal መሆን አይችልም። ያንን equalize ማድረግ አይቻልም።
አለቀ። ስለዚህ አንዳንዴ dangerous job ኦች ደግሞ high pay አላቸው። አሁን የሆነ እንትን ሊስ እንትን ሁሉ ሆኗል፣ analytics ሁሉ እንትን የሚባለው ስታቲክስ ራሱ ወጥቷል። ሴቶች በምን አይነት area ነው shift የሚያደርጉት graduate ሲያደርጉ? ወንዶች ብዙ ጊዜ የሚያዩ exactly።
ወደ social ምናምን ላይ ነው የሚሄዱት።
ያ ደግሞ less pay የሚያደርግ ነገር ነው። ወንዶች ደግሞ engineering hardcore የሆነ
Move ለማድረግ ራሱ አይፈሩም ወንዶች ራሱ move ማድረግ አይፈልጉም እንደዛ ማለት ነው።
exactly ጦር exactly። እና ይሄ ዝም ብሎ እኩል አይከፈለንም ምናምን ምናምን የሚባለው ነገር ብዙ አልስማማም። በእርግጥ ሊኖር ይችላል።
መከፈል ባለበት ይከፈል።
Racism የለም እንዳትል ግን
አዎ። እንደውም ደግሞ ራሱ ይሄ sexism አለ።
አለ።
እሱ ብቻ ሳይሆን ይሄ እንዲከፈል ነው። ተመሳሳይ የ job area ላይ ሆነን ራሱ እንዲከፈለው ወንዶች የተሻለ እንዲከፈላቸው የመጠየቅ capability ያችን የኛ ትንሽ ከፍ ይላል።
አዎ agreeable ናቸው ሴቶች፣ እሺ ይላሉ።
ሴቶች አይጠይቁም። ሴቶች agreeable ናቸው በጣም ማለት ነው።
5000 X ሲላት እሺ ብላ ከተቀጠረች ወንዱ ደግሞ አላ እኔ 7000 8000 በታች።
አዎ በቃ ይቀጥላል። ይገባና ትንሽ ጨምሩልኝ እኔ መቀጠል አልችልም ስል ምን ያህል value እንዳለው ሲታወቅ ያ ሰውዬ ይጨመርለታል። እንደዚህ አይነት situation ይፈጠራል።
Exactly። በእርግጥ sexism የሚባለው ይሄ ማዳላት ግን አለ obviously። ለምሳሌ ሴቶች ወልደው እንደሚተኙ ስለሚያውቁ ብዙ ጊዜ ቀጣሪዎች መቅጠር አይፈልጉም።
አለ ብዙ ቦታ። አዎ
ለምን? ወንድ ልጅ አመት ከአመት ይሰራል።
አዎ
ሴት ልጅ ግን 3 ወር ልትወስድ ትሄድብህ ትችላለች። ወልዳ ትከፍላታለህ 3 ወር በነፃ።
አዎ አዎ ልክ ነው
ያን ነገር intentionally በውስጥ ደብቀው technically የሚያስወግዱት አለ።
ያስባሉ። አዎ አዎ።
እነዚህን እኛም እንቃወማለን። ሴት ልጅ ሰው ነው የምትፈጥረው በዛ ሰዓት ሄዳ። ስለዚህ ያን እንስማማለን። ግን ይሄ አጉል ነገረኛው ፌሚኒዝም አለ አይደል? ወንዶችን degrade የማድረግ ወንዶች
እና ማወቅም ያለብን ነገር ፌሚኒዝም እና masculinity ተቃራኒ ነገሮች አሉ። አብሮ መሄድ የሚችሉ ነገሮች ናቸው።
Exactly.
Masculinity feminism ተቃራኒ anti feminism ነው እና እንደዛ አይነት ሰዎች ካሉ እነሱን ነው የምንቃወም የምንችለው እንጂ masculinity ከ feminism ጋር ተቃራኒነት የለውም።
Exactly እስማማለሁ።
አብሮ መሄድ የሚችሉ።